አለሽ እማዬ?
ሜላት እንዴት ናት?
ሐኪሞቹ ደህና ናት ይላሉ። እሷ ግን እንደዛው ነች እኮ።
ወይ ጉድ ዘንድሮ ምን አይነት ነገር ነው የገጠመኝ?
ታደርጊዋለሽ እማዬ፣ በገዛ እጃችን እኮ ጉድ ሆነን።
እንዴ ምናሴስ?
ዛሬ ከሆስፒታል ነው ማድረግ ብሎ ድርቅ አለ።
አያመውም እንዴ? በዛ ቅዝቃዜ ላይ እንዴት ይተኛል?
ብለው ብሰራው እኮ እምቢ አለ እማዬ።
እና ዝም ብለህ ብቻውን ትተኸው መጣ?
ምን ላድርገው ታዲያ እማዬ?
ለነገሩ ሀንዬ ያለች ምንም አይሆንም።
ሀና ምን ታደርግለታለች?
ካመመው ቢያንስ ሐኪም እንኳን መጥራት አያቅታትም።
ናም።
አሁን አትበላም አባዬ?
እሺ እበላለሁ። እጄን ታጥቤ ልምጣ።
እሺ።
Okay.
እማ ወጥ ይጨመርልሽ? እንጀራስ? ደንብላል ለአባዬ ሳህን አምጪለት እስኪ። ወጥም ጨምሪ ነይ። ብይ ማሚዬ። አልጣፈጠሽም?
ምናሴ ምናሴ ምናሴ
ምናሴ ምናሴ ምናሴ ምናሴ ነቃች ነቃች ምናሴ።
አሁን ሐኪም ቤት ነው ያለሽው?
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በኖላዊ ድራማ በክፍል 92 መተናል ማለት ነው። እንግዲህ ፖሊሶች ምርመራቸውን ስራቸውን እንግዲህ የወይዘሮ ሜላትን እንግዲህ አደጋ ተመልክቶ ከስሯ እንግዲህ ለደቂቃም አልጠፉም እና እየተመላለሱ እየጠየቁም ሁኔታዎችንም እንግዲህ እያጣሩ ይገኛሉ ማለት ነው። እናም እንግዲህ ፖሊሶች ባደረጉት ምርመራ በባለፈው ክፍል እንግዲህ የቤተሰብ አሻራ ወስደው ነበረ። እንግዲህ ያ አሻራ ደግሞ የሀና እጅ እንዳለበት እና የሌላ ሰው ተጨማሪ እጅ እንዳለበትም እንግዲህ እንዳሳያቸው ሀናንና የሀናን አባት እንግዲህ አንድ ላይ ቁጭ አድርገው ሲጠይቋቸው ነበረ። ሀና በሰዓቱ ደንግጣለች። ያንቺ እጅ አለበት አሻራው ላይ ሲሏት የምትመልሰውን ሁሉ አታለች። ምን እያላችሁ ነው የምትሉት ነገር አልገባኝም በማለት ሀና አሁን ላይ በእናቷ እንደዛ መሆን እንግዲህ እጅጉን በጣም ደንግጣለችም አዝናለችም እንግዲህ ተበሰቃቅላለች። እንግዲህ ለቀናቶች ያክል እንግዲህ ሐኪም ቤቱንም አልለቀቀችም እና በሰዓቱ ሲጠይቋት ምንም የምታስታውሰው ነገር አልነበራትም። እናም ፖሊሶች ይህ ማለት እኮ አንቺ ድርጊቱን ፈጽመሽዋል ማለት አይደለም፣ ነገር ግን እንዴትና በምን እንደሆነ ባይታወቅም የአንቺ እጅ አሻራው ላይ አለበት ብለዋታል። እናም ደግሞ የሌላ ሰው ተጨማሪ አለ ብለውም እንግዲህ ተናግረዋል ማለት ነው። እናም እንግዲህ ሀናን ሂጂ ይሏትና አቶ መስፍንን ይጠይቁታል ማለት ነው። አረጋግተህ በደንብ አድርገህ ጠይቃት ሲሉት እንግዲህ አቶ መስፍንም ወደ ሀና ይሄድና ሀናን ይጠይቃታል። ሀና ሲጠይቃት ያኔ እኮ ከምርመራው ወደ ቤቴ ሂጄ ከቤት ወደ እናንተ ቤት ስመጣ ቤት ውስጥ ማንም አልነበረም። መኝታ ቤት ትሆናላችሁ ብዬ ወደ መኝታ ቤት ስሄድና ሳመራ እንግዲህ መኝታ ቤት ውስጥ ደምና እየተሰባበረ የጠርሙስ ስባሪ ነበረ። እናም ያንን የጠርሙስ ስባሪ በእጄ አንስቸው ነበረ፣ እዛው መልሼም አስቀመጥኩት። በዛም አጋጣሚ መጣች ድንብላል፣ የሆነውንና የተፈጠረውን ነገር ነገረችኝ። እና እኔም እንግዲህ ወደ እናንተ መጣሁ። በቃ ይሄ ይመስላል። እናም እንግዲህ ፖሊሶች በሰዓቱ ሲጠይቋት ሀናን በፍጹም ነው ያለው አቶ መስፍን። ሀና እኛ ጋር ነበረች፣ ከዛ ወደ ቤቷን ሄደችው፣ እኛም ወደ ቤታችን ሄድን። ወይዘሮ ሜላት እንግዲህ ወርቅ ያገኘናት እኛ ነን እሷ ሳትሆን ቀርማ በቀርማ በማለትም እንግዲህ አቶ መስፍንም በፍጹም እና ሀና ነች ድርጊቱን የፈጸመችው እያላችሁ ነው ብሎ እንግዲህ ሌላ ሰው ነበር የሆነባቸው። አይ እኛ እሷ ነች እያልን አይደለም፣ እንዴት እንደሆነ ባናቅም ግን የእሷ የአሻራ እጇ እንግዲህ የእሷ ይታያል በማለትም እንዲሁም ደግሞ ተጨማሪ የሌላ ሰው እንዲሁም ደግሞ ሌላ ይቀርበናል የምትሉት የቅርብ ቤተሰብ የምትሉት ሰው ካለ ድጋሚ አሻራ መውሰድ እንችላለን። ከዛ ውጭ እንግዲህ ሙሉ በሙሉ ድርጊቱን ያደረገችው እርግብ ናት ማለት ነው በማለትም ፖሊሶች እንግዲህ ተናግረዋል ማለት ነው። በጣም የሚያሳዝን ሁኔታ ሀና እንግዲህ አይድሌ እንደው ምን አይነት ጉድ ነኝ ለፈተና የተዳረግኩኝ እያለች እሷም እየተብሰለሰለች እንግዲህ ሰላምዬ ትመጣለች ማለት ነው። ሰላም እንግዲህ የሆነውንና የተፈጠረውን ነገር ሀና ስትነግራት ሰላምም አበደች። እንዴት እንደዚህ ሊሆን ይችላል? ይህማ የማይታሰብ ነገር ነው በማለትም ነበረ ሰላምዬም ስትናገር የነበረው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like እና share በማድረግ አበረታቱኝ ማለት ነው። ውድና የተከበራችሁ እንግዲህ ኖላዊ ድራማ
የወይዘሮ ሜላት እናትም እንግዲህ ወይዘሮ አስቴር ተከስተዋል። እንደውም ጉድ ፈተና ነው ዘንድሮ፣ እንደውም ጉድ ነው የገጠመኝ እያሉ ወይዘሮ ሜላት በገጠማት እንግዲህ አደጋ እጅጉን በጣም አዝነዋል።
በስተመጨረሻ ከቀናቶች ነቅታለች ማለት ነው።
እንግዲህ እናትየዋ ማለት ነው።
ምናሴ ምናሴ እያለች ነበር እንግዲህ ስትነቃ ስትጣራ የነበረው።
እናም እንግዲህ ወይዘሮ አስቴር በጣም ውስጣቸው እያለቀሰና እያዘነም ይገኛሉ።
ሁለቱም ሀናና ምናሴ ነበሩ ደግሞ ሐኪም ቤት አደሩት ማለት ነው።
ሀና በእኔ ምክንያት ነው እኮ እማማ እማዬ እንደዚህ ሆነችው እያለች እንግዲህ ስትጠይቃቸው ስትናገር ነበር።
ሀና የእናቷን ድምፅ ስትሰማ በጩኸት ነበረ ምናሴ ብላ የተጣራችውና
ደግሞ አንቺ ምን አድርገሽ ነው? አንቺ ደግሞ ምን አረግሽ እዚህ ውስጥ ሲሉም እንግዲህ
እንግዲህ ምናሴም እማዬ ብሎ ወደ እናቱ ጠጋ ሲል እሷም እንግዲህ እማዬ ስትል ሀናም አንቺ ደግሞ እኔ የት ነው ያለሁት?
ሀናም እንግዲህ ያኔ እኮ እኔን እኮ እማዬ እኮ እባክሽን ቆይ ሀና አንቺ ማነሽ?
ምን ሆኜ ነው ያለችው እንግዲህ ወይዘሮ ሜላት አሞሽ ሐኪም ቤት ነሽ እማዬ በማለት ሀናም እንግዲህ እናቷን ስታናግራት አንቺ ደግሞ ማንሽ ነው ያለቻት።
አንቺ ትክክለኛ ልጄ ነሽ ወይንስ እርግብ ነች ብላ ስትጠይቀኝ አይ እኔ እንኳን አይደለሁም ልጅሽ እርግብ ነች ብዬ ነበር መልስ የሰጠኋት እኮ። ለምንድን ነው እውነቱን እያወቅኩኝ ለእማዬ እውነቱን መናገር ነበረብኝ እያለች እንግዲህ ሀና አሁን ላይ ትልቅ ጸጸት ውስጥ ትገኛለች ማለት ነው።
የሀና ፈተና በጣም ያሳዝናል። ሀና እንግዲህ እናቷ ረስታታለች ማለት ነው። ለአስራ ስድስት ዓመት ልጄ እያለች ስትንገበገብላት የነበረችው ወይዘሮ ሜላት እንግዲህ በደረሰባት አደጋ ምክንያት ሀናን አሁን ላይ አንቺ ማንሽ ብላታለች።
እናም እንግዲህ ወይዘሮ አስቴርም ቆይ ለምንድን ነው ያኔ ስጠይቅሽ ታዲያ እኔ ነኝ ልጅሽ ያላልሻት ብለው ሲጠይቋትም አይ እኔ አባዬን ማስከፋትም ሆነ አባዬ እንዲቀየመኝ አልፈልግም፣ የእናንተ ልጅ ነኝ ካልኳቸው እነሱም ደግሞ ነይና ከኛ ጋር ኑሪ ነው የሚሉኝ።
ይህ ማለት ደግሞ ሀናን አላስታወሰቻትም ወይንም ረስታታለች ማለት ነው። በጣም ነው የሚያሳዝነው። የሀና
እኔ ደግሞ አባዬን ትቼ መኖር አልፈልግም ከእነሱ ጋር እና ለዛም ነው እንደዛ ያልኩትኝ በማለት እሺ ፎቶና መስቀሉ የማን ነው እንግዲህ ብላ በወቅቱና በጊዜው ስጠይቃት የኔ ነው የኔ እንደዛ አይነት እኔም ነበረኝ ነገር ግን የታልታዳ ብላ ስጠይቃት እንግዲህ ወይዘሮ ሜላት አሁን ላይ የለም ጠፍቷል ነው ያለቻት።
ፈተናዎች በዙ። በጣም ያሳዝናል።
እናም እንግዲህ እኔ ነኝ አሁን እናቴን እውነቱን እያወቅኩኝ ዋሽቻት ለዚህ ነገር የዳረኳት በማለት እንግዲህ ሀና ትልቅ ጸጸት ውስጥ ገብታለች። አንዳንዴ ሁላችንም በጊዜው ምንም አይነት ነገር ላይመስለን ይችልና ከሄደና ድርጊቱ ከተፈጠረ ወይንም ካለፈ በኋላ በጣም የሚጸጽቱን ነገሮች ይፈጠራሉና ሀና በአሁን ሰዓት ያኔ ምናለ እማዬ ስጠይቀኝ አዎ እኔ ነኝ ልጅሽ ብላት ኑሮ እዚህ ደረጃ አትደርስም ነበር፣ እማዬ በእኔ ምክንያት ነው እንደዚህ የሆነችው በማለት እንግዲህ እጅጉን በጣም አዝና ተግዛ ስቅስቅ እያለች እንግዲህ ወደ ቤት ሂጂና ራስሽን አረጋጊ፣ ወደ ቤት ሂጂና ተጣጠቢ፣ ልብስም ቀይሪ ባክሽን አሁን እኮ አንቺ አልቀሻል፣ ከሰውነት ጎዳና ወጥተሻል በማለት እንግዲህ ዶክተሯ ጭምር ነበር እንደዚህ ነገር የሚሏት። ነገር ግን ሀና በጭራሽ እዝች ከዚህ ንቅንቅ አልልም እናቴ ሳትነሳ በማለትም እንግዲህ ሐኪም ቤቱን ሞጭጫ ይዘዋለች ማለት ነው። እና በጣም ነው የሚያሳዝኑት ሁሉም ማለት ነው። ይህ ማለት እንግዲህ ወይዘሮ ሚላት የቤታቸው ምሰሶ ነችና ካለሷ ቤታቸውም ሆነ ሕይወታቸውም እንደማያምርና እንደማይደምቅላቸው ሁሉም እንግዲህ ጠንቅቀው ተናግረዋል ማለት ነው። ውድና የተከበራችሁ ቤተሰብ እንግዲህ የኖላዊ ድራማ የክፍል 92ን ተመልክተናል ማለት ነው። ቀጣይስ አሁን እንግዲህ ወይዘሮ ሜላት ነቅታለች። ሀናን ታስታውሳት ይሆን ወይንስ ምን ይሆን? የሀና ፈተና መቼም ማለቂያ የለውም እና አሁን ደግሞ እንግዲህ እናቴ ረስታኛለች ብላ ብዙ የምታስባቸውና ዋጋ የምትከፍላቸው ነገሮች ይኖራሉ ማለት ነው። እና በጭራሽ እንግዲህ ወይዘሮ ሜላት ሀናን ማስታወስ አለባት ነው የምለው። እስኪ ውድና የተከበራችሁ ቤተሰብ ምን ተሰማችሁ? ሀሳብ አስተያየታችሁን በ comment አጋሩን። ኖላዊ ድራማ እንግዲህ በዚህ መልኩ ነበረ የተመለከትነው ማለት ነው። ቀጣይስ ምን ይሆን? እንግዲህ ወይዘሮ ሚላት ነቅታለች እና በመንቃቷ ቤተሰብ ሁሉ በደስታ እንደሚዋጥ እርግጠኛ ነኝ። ግን ሀናስ የሚለው ነገር ደግሞ እጅጉን በጣም ያሳስባል ማለት ነው። እናም እንግዲህ ቀጣዩን ክፍል አብረን የምናይ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበረ። በቀጣይ እስክንገናኝ bye bye።